የናፈቀሽ አይኔ አይደክምም አይሰለችም ለአንድ አፍታ ከቶም አይረታ አለ እንደ በረታ።
በኋላ እንጨርሰዋለን ካንተ ጋር። ሩታዬ ስላገኘሁሽ በጣም ደስ ብሎኛል።
እኔ ራሱ በጣም ደስ ብሎኛል።
ደስ ስትሉ በቃ አልቀበላችሁም።
አውሩ በቃ አውሩ።
እኔም በጣም ደስ ብሎኛል። እህት አገኘሁ ማለት ነው።
Yo guys፣ እንዴት ናችሁ ቤተሰቦቼ? አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬ አንድ አዲስ ነገር ተፈጥሯል። እንግዲህ አብዛኞቻችሁ ባለፈው በለቀቁ ቪዲዮ ከዚህ ሀገር መልቀቄን አስመልክቶ ወይንም ወደ ሌላ ሀገር በመዘዋወሬ እንግዲህ የተለያዩ አይነት ሀሳቦችም ስትሰጡኝ የነበራችሁ ሰዎች አላችሁና በጣም ከልብ ከልብ ላመሰግናችሁ እፈልጋለሁ። አብዛኞቻችሁ ስትሰጡኝ የነበረው አስተያየት በጣም ገንቢ፣ በሞራልም ደረጃ በአስተሳሰብም ደረጃ ላቅ እንዳላችሁና ለኛ ያላችሁን እንትን በደንብ የተመለከትንበት ነውና ከልብ ከልብ ላመሰግናችሁ እወዳለሁ። ዛሬ ሩታዬና አቤላን ይዣቸው መጥቻለሁና ዛሬ አንድ መጀመሪያ ሰላም በሏቸውና።
እሺ፣ ሰላም ሰላም፣ ውድ የእዩ Entertainment ቤተሰቦች እንዴት ናችሁ? እኛ አለን፣ እግዚአብሔር ይመስገን። ያው ዛሬ በአዲስ ነገር ከች ብለናል ማለት ነው። እዚህ ጋር ሩታዬ አለች ማለት ነው። ሩታዬ ሰላም በያቸው።
ሰላም ሰላም ቤተሰብ፣ እንዴት ናቸው? የዩ ቤተሰብ፣ እንግዲህ ዛሬ ልተዋወቃት ነው። በጣም እየፈለግኩኝ ነበር መታወቅ እና ዛሬ ልተዋወቃት ነው ማለት ነው።
ያ እንግዲህ ሩታዬ ትንሽ አይናፋርነት ያጠቃታል አይደል? ነሽ እንዴ? ያ እንግዲህ ቤተሰቦች ያው ዛሬ አንድ ቁም ነገር ነው ይዤ የመጣሁት። Like ባለፈው ዕለት በለቀኩ ቪዲዮ እኔ ከዚህ ሀገር መልቀቄን አስመልክቶ ኤሚዬ ብቻዋን እንዳይደብራት አንዳንዴ ያው ከሩታዬም ጋር በመሆን አንዳንድ ነገሮች እንዲያወሩ፣ አንዳንድ ነገሮች ያው አላ ቪዲዮም ሲያስፈልጋቸው የሆነ ሀሳባቸውን share ማድረግ በሚያስፈልጋቸው ሰዓት ሀሳባቸውን share እንዲያደርጉ፣ ከዛ በተጨማሪ ያው እኔ ደግሞ እዚሁ ባለሁበት ሰዓት አለ አይደለ እነሱን ባለማስተዋወቄ ትንሽ ደብሮኛል እና እስከ ዛሬ ድረስ እሷ ሩታዬ የጓደኛ ጓደኛ ናት፣ ኤሚዬ ደግሞ best friend ኤ ናት። እንዴት አለማስተዋወቄ ትንሽ እንትን ብሎኛል እና ይሄን ነገር ያው አስተዋውቂያቸው ምናምን ነገር እኔ ብሄድም እነሱ የኛ best friend ነት በቃ ተሰብሮ እንዳይቀር ወይ ደግሞ ሁሉም ስብስብ ብሎ እንደዚህ አንድ ላይ እንዲቆይልኝ ስለምፈልግ፣ ሁሉም አንድ ላይ ሆኖ የሆነ ስመለስ ማግኘት ስለምፈልግ ያው እንግዲህ ኤሚዬን ከሩታን ጋር በደንብ ከአቤላ ጋር በደንብ ይግባባሉ። ብዙ ጊዜ አብረን ተገናኝተን እናውቃለንና ከሩታ ጋር ግን ከዚህ በፊት ተገናኝተውም ተያይተውም የሚተዋወቁ አይመስለኝም። ትተዋወቃላችሁ? ተያይታችሁ መንገድ ላይ ምናምን?
ዛሬ ለመጀመሪያ ቀን ልተዋወቃት ነው።
ባይገርም ልተዋወቃት ትፈልግ ነበር።
ብዙ ጊዜ ብያለሁ።
ብላኝ ነበር። የምሬን ነው።
ግን አንተ ያው አንተ ምንም ማትሆን ሰው ነው። በቃ ማየውን ሰው ነው እሱ፣ ማየውን ሰው ነው።
ብዙ ጊዜ ብላኛለች፣ ግን ያው እኔ ስለምረሳው ነው እንጂ በዚሁ አጋጣሚ ሆኖ ዛሬ ሊተዋወቁ ነው ማለት ነው።
የመርሳት መድኃኒት ያላችሁ ባካችሁ ተባበሩት። የመርሳት በሽታ አለበት ነው የሚባለውና
ሌላ ነገር
ማስተዋወቅ ነበረብህ ግዴታ። ይሄ ነገር መፈጠር የለበትም። እነሱን ለማስተዋወቅ ከዚህ በፊት ማስተዋወቅ ነበረብን። በጣም በጣም ይቅርታ ይቅርታ፣ ሙሉ ቤተሰባችንን ይቅርታ መጠየቅ እፈልጋለሁ። 60,000 ገብተናል። በነገራችን ላይ በዛም በጣም በጣም ደስ ብሎናል። ሙሉ ቤተሰባችን፣ ሙሉ ጓደኞቼ በሙሉ ደስታቸውን ሲገልጹልኝ ነበር። በጣም ደስ ብሎኛል። እንግዲህ
እንኳን ደስ አለ።
በቅርቡ 100,000 ደግሞ እንደምንገባ ከፈጣሪ ጋር እምነት አለኝ። እንገባለን፣ ባለሙሉ እምነት ነኝ እና ኤሚዬን already ጠርቻታለሁ። እየመጣች ያለችበት ሁኔታ ነው ያለውና ስትመጣ ምን እንደሆነ ጭራሽ አታውቅም። በነገራችን ላይ ልትተዋወቅ ምናምን እንደሆነ ምንም የምታውቀው ነገር የለም። ግን የቱ ጋር እንዳለው ምናምን ነገር ያው ነግሬያታለሁ። በቃ just እሷ ያው ዝም ብሎ ወሬ just ለማውራት ምናምን ነገር ነበር የመሰላት ከአቤላ ጋር ወይ ስለ ቪዲዮ ወይ ስለሆነ ነገር ለማውራት ነው የመሰላትና በምትመጣበት ሰዓት ከሩታ ጋር ልትተዋወቁ ነው ሲባል ምን ልትል እንደምትችል እንግዲህ ያው ደስተኛ በጣም ደስተኛ ልትሆን እንደምትችል እርግጠኛ ነኝ። ምክንያቱም ማንኛውም ሰው የሆነ አዲስ ጓደኛ ሲያፈራ አለ አይደለ በጣም ደስ የሚሰኝበት ሁኔታ አለና እሷ ደግሞ በጣም የሆነ ለአዳዲስ ነገሮች በቃ ክፍት የሆነች ሰው ስለሆነች አዳዲስ ነገሮችን በጣም ትወዳለች፣ አዳዲስ ነገሮችን ታደንቃለች እና ከባህሪዋም ማለት ነውና በዚህ ነገር ደግሞ ደስ እንደምትሰኝበት ተስፋ አረጋለሁ። እና ሩታዬ ያው እኔ ልሄድ በመሆኔ ምን ተሰማሽ የሚለውም ማወቅ እፈልጋለሁና ምን ተሰማሽ?
እንጃ በጣም ነው የከፋኝ የምር። እና እድገት ስላገኘክ በጣም ደስ ብሎኛል። ግን ልትሄድ ስለሆነ በጣም ቅር ብሎኛል። በጣም ማለት ነው የምር ከምገልጸው በላይ ቅር ብሎኛል። እንግዲህ ግዴታ ከሆነ እየሄድን እንጠይቃለን።
ግዴታችሁ ነው፣ ግዴታችሁ ነው። እኔ ለማጠራችሁ ብቸኛ ሆነ እንግዲህ የመጣችሁ እንደምጠይቁኝም ተስፋ አድርጋለሁና
እንጠይቃለን። አስቤዛ ይዘንለት እንሄዳለን።
ግድ ነው፣ ግድ ነው።
ብቻውን እኮ ይኖረው ከዚህ በኋላ ጎጆ ወጣ።
ብቻዬን ነው የምኖረው። ደስ ምናምን ማንቆርቆሪያ ያልካ ባለፈው ይሄ የተበላሸልኝ።
አይ በዚህኛው አምጣለት በቃ።
በዚህኛው ይዤለት እሄዳለሁ። በቃ አሁን እውነት ሆነ እንጂ ቀስ በቀስ ጎጆ ወጣ።
ጎጆ ወጣው፣ ጎጆ ወጣው፣ ጎጆ ወጣው።
ግን serious እየመጣ እንጠይቃለን። የምሬን ነው። አንዳንዴ ከነ ኪዶ ከነ እዩ ጋር ምናምን የሚል ተሰብስበን፣ አንዳንዴ ደግሞ ከሩታ ጋር የሆነ ነገር የሚያስፈልግህ ነገር ቀጥታ ንገረን፣ ደቅ እናደርግልሃለን።
ያው በጣም ከፍቶኛል ይሄ ነገር። አሁንም ያው process ላይ ነው ያለው ነገሩ። እዚህ ሀገር ላይ የሚቀየርበት ሁኔታ ካለም እንግዲህ ከፈጣሪ ጋር የሚሆን ነውና እኔም በተቻለኝ አቅም ደከመኝ ሰለቸኝ ሳልል ያለው ነገር በደንብ በደንብ አድርጌ እንትን ለማለት እሞክራለሁ፣ ወደዚህ ሀገር እንዲቀየርልኝ፣ shift እንዲደረግልኝ። ግን ፈጣሪ ካላለው፣ ይሄ ነገር የሚሆን ካልሆነ ያው ግዴታዬ ነውና እንጀራዬ ነውና ወደዛ የሚሄድበት ነገር እርግጥ ይሆናል ማለት ነውና ከፈጣሪ ጋር ይሄ ነገር ደግሞ ብሎ ቢያሳካልኝ።
አሜን አሜን። አትሂድ። አሜን አሜን።
አሜን አባባሉ ግን ያበደ ነው።
ከልቤ ነው።
እሺ ያርግልህ፣ ከልብ የሚሆንም አይሆንም፣ እሺ ይሁንልህ ብቻ ይመችህ። እና እንዴ ኤሚዬ አታያትም ከዛ ጋር ዱብ ዱብ ተደበቅ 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 ደብቃት ደብቃት ዱብ ዱብ እያለች ነው።
ውፍረት ማን ይበልጣል?
ነይ ነይ፣ ምንድን ነው ምን አስበው ነው እያለች ነው። ይሄ ቢተላለ ሰላም ሰላም።
ያልተገኘ የሚሆንሽ ላንቺ ተስማምቶ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ መጠሪያ ያልተገኘ የሚሆንሽ ላንቺ ተስማምቶ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ።
ለማጋነን ባይሆንብኝ አንቺ ጋር ነው።
ሩታ ትባላለች፣ ኤሚ ትባላለች። እሺ okay።
በቃ ከዚህ በኋላ ያለው ለኛ ተው፣ ዞር በሉ።
በቃ ናዱ ጣሪ እነሱ ይጨርሱት ጨርሱት። የሚገርማችሁ ነገር ከዚህ በፊት በምንም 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 ማለት ነው አይተዋወቁም። ተዋወቃላችሁ አትተዋወቁም? ቁም ነገር
ቪዲዮ ላይ አይቻታለሁ።
ግን አይገርምም? አንድ ከተማ ላይ የተኖረ እንደዚህ ያለመተዋወቅ የምር በጣም ይከብዳል። አንደኛው ቀማሪው ደግሞ እንዳይተዋወቅ ይሄ ነው። አስተዋውቀኝ እየተባለ አስተዋውቀኝ እየተባለ
አስተዋውቀኝ ብላኛለች፣ ረሳሁት።
እና
እዩን ትዩና ማለት ነው እዩ እኔ ጋር ያመጣሽ።
አዎ ይሄ ልበቢስ ነው። ልበቢስ ልበቢስ ማለት ነው። ልበቢስ እና ያዢ በሰላም በያቸው፣ ሰላም በያቸው።
ሰላም የእዩ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ጓደኛም እህትም የምትሆነኝ አግኝቻለሁኝ። በጣም ደስ ብሎኛል። አቤላ ግን ያው በኋላ
ምን
ቅጣት አለበት።
በኋላ በኋላ እንጨርሰዋለን ካንተ ጋር። ሩታዬ ስላገኘሁሽ በጣም ደስ ብሎኛል።
እኔ ራሱ በጣም ደስ ብሎኛል።
ደስ ስትሉ በቃ አልቀበላችሁም።
አውሩ በቃ አውሩ አውሩ። እኛ እንሂድ።
ይሄዱልና ለምን እኔና አንቺ አንጨርሰውም?
አይ ይፈራሉ።
አይ የምር ግን በጣም ደስ ብሎኛል እና
Yeah guys እንግዲህ ያው አላማው በደንብ አሁን ልክ እንደተያዩትም እንደተዋወቁትም በደንብ በአንዴ እንደተግባቡትም ከዚህ በኋላ ያው እኔ ብኖርም ባልኖርም ግዴታ በቃ ማውራት ካለባቸው፣ መገናኘት ካለባቸው፣ ከጀማው ጋር አብረው ጊዜ ማሳለፍ ካለባቸው፣ ፕሮግራም ሲኖርም ምንም ሲኖርም ያው ግዴታ እኔ መኖር የለብኝም። እናንተ እርስ በርስ እየተገናኛችሁ እየተጠራራችሁ ያለውን ነገር አብራችሁ ጊዜን ማሳለፍም ከሆነ ምሳ መብላትም ምናምን በቃ አለ ሻይ መጠጣትም ሻይ ቡና ማለትም ምናምን እንደዚህ አንዳንድ ነገሮች ማሳለፍ ካለባችሁ አብራችሁ just ጊዜ እንድታሳልፉ መተዋወቅ ያህል ነውና ስለተዋወቃችሁ በነገራችን ላይ እኔም ደስ ብሎኛል። ምክንያቱም አንድ ነገር ነው ቅልል ያለ።
እኔም ደስ ብሎኛል። የምር ደስ ብሎኛል። ሩታዬ እህት ስላገኘች ጓደኛም ስላገኘች ደስ ብሎኛል። ያው ዝምተኛ ነች ግን ምናልባት
አይ ችግር የለውም፣ ከኔ ጋር ስትሆን ታወራለች።
አይ
በደንብ በደንብ እንደምታወሩም ተስፋ እናደርጋለን። ግን በደንብ እስኪ ያላችሁን ስሜት በመተዋወቃችሁ ምናምን ምናምን ነገር ያላችሁን ስሜት ተነግሩልና።
ቅድሚያ ለእንግዳ አይደል?
ቅድሚያ ለእንግዳ። በየቤት እንግዳ ናት በነገራችን ላይ።
ለመጀመሪያ
ለመጀመሪያ ጊዜ ነው።
እና እኔ ስላገኘሁሽ በጣም ደስ ብሎኛል። መጀመሪያም ላገኘሽ በጣም እፈልግ ነበር። ብዙ ጊዜ ብዬዋለሁ። እንግዲህ ጥፋት የሱ ነው። አንድ ቅጣት ሰብሰብ አድርገን እንቀጣዋለን። እና በጣም ስላገኘሁሽ ደስ ብሎኛል። ቆንጆ ነሽ ደግሞ በጣም በአካል።
አመሰግናለሁ።
አንቺ ደግሞ አውሪ።
በጣም ደስ ብሎኛል። እንኳንም ተዋወቅኩሽ። ያው እንግዲህ ብዙ ነገር እንሰራለን ብዬ አስባለሁኝ። እነሱ ቢኖሩም ባይኖሩም ካሁን በኋላ ችግር የለውም።
የማግለል situation ይላል አባቴ እዚህ
ገና ይደብራል።
አይ የምር በጣም ደስ ብሎኛል። እንኳንም ተዋወቅኩሽ። አቤላ ደግሞ ምን አለ ከዚህ በፊት ብታስተዋውቀን ኖሮ።
ይሄውን ተው፣ ጊዜው ሲደርስ ፈጣሪ ባለው ጊዜ ነው አይደል?
በቃ ግን የምር ደስ ብሎኛል። አመሰግናለሁ በጣም።
እኔም በጣም ደስ ብሎኛል። እህት አገኘሁ ማለት ነው።
አይዞሽ አለሁኝ።
እና ጓደኞቼ፣ ቤተሰቦቼ፣ ያው የዛሬው ቪዲዮ ዓላማ ኤሚንና ሩታዬን የማስተዋወቅ ነበረና አንዳንድ የመርሳት ችግር ያለባቸው ሰዎች ሊያስተዋውቁ ባይችሉ ያው እንግዲህ በእኔ ታጋይነት፣ በእኔ ምንድን ነው የሚባለው አለ አይደል? አማርኛው ጠፋብኝ። በእኔ ጎትኳችነትና ድርጊት ፈጻሚነት አገናኝቼ ለማስተዋወቅ በቅቻ ያለው በጣም በጣም ደስ ብሎኛልና እንኳን ተዋወቃችሁልን ለማለት እንወዳለን። እዚህ
ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም፣ አልለውጠውም ለዘላለም።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻለ።
ሐዘኑን ደስታውን ተካፋይ ባብሮነት ከራሴ ማይለይ አለ ጓደኝነት።
አንዴ ጥፋተኝነት አንዴ ደግሞ።